ሰይድ ተለያዩ። አዩ ሱመያን፣ ሱመያዬ ይቅርታ፣ አንድ ሰው ሰውን መረዳት የሚችለው በራሱ ሲደርስበት እንጂ የሌላውን ሊረዳ አይችልም። እናም ስለዛ አንቺ እንደዛ እየሆንሽ ያለሽው እኔ ዝም ብዬ አውቃ እኔና ሰይድ እንዳንጋባ የምትፈጥሪው መስሎኝ ነበር። ስለዚህ እህት አለም እኔ በእኔ ላይም ስለደረሰብኝ ሰይድ ሶስት አንቺን በመፈለግ ሶስተኛ ሚስት ስላገባብኝ አሁን የአንቺ ደርሶብኛል ይቅርታ እያለች ትገኛለች። እስኪ ከእሷ አንደበት ደግሞ እናዳምጥ። በ like ግቡ፣ like አትርሱ፣ share ም አትርሱ። ውድ የ family ቤተሰቦች።
ኖሮም ሰው አንዳንደኝህ አሁን የመጣው ሱመያዬ፣ እኛ ሰዎች ችግር እስኪደርስብን ድረስ የሰው ችግር አንረዳም። ማለትም ሰይድ ሶስተኛ ሚስት ሊያገባ ሲል እኔ ሳያማክረኝ እዛ እየሄደ ይመላለሳል። በአንቺ ምክንያት እያደረገ፣ በአንቺ ሰበብ እያደረገ፣ ሱመያ እንዲሆና ሱመያ በዚህ ወጣ እያለ አንቺን እያሳበበ ወደ የመን እየሄደ ይቆያል። እና አንቺ ያኔ የተሰማሽ ነገር እኔ ምን እንደመሰለኝ ታውቂያለሽ? ሰይድ እኔን ሲያገባኝ ምንድን ነው የተሰማኝ? አውቀሽ እሱን ለማንገላታት፣ እኔን ለማንገላታት በቃ አለ አይደለ የሆነ በቃ ተሰምቶሽ ሳይሆን እንዲህ መሆን አለበት ብለሽ ያረግሽ መሰለኝ። ግን ደግሞ አሁን አሁን ሳስበው እኔና ሰይድ አንድ አመት አንድ አመት ቆይተናል። አንድ አመት እንቆይ እንጂ ልጅ የለም ምን የለ። በአንድ አመት ልዩነት ውስጥ ሶስተኛ ሚስት ማለት በጣም ከባድ፣ በጣም ከባድ፣ በጣም ነው የሚያስጠላ። ምክንያቱም የትዳርን ጣም እኔና ሰይድ አብረን ሆነን አላጣጣም ነው፣ ምንም የምናውቀው ታሪክ የለም። So እኔ አሁን ሰይድ ሶስተኛ ሚስት ሊያገባ ሲል የተሰማኝ ስሜት በጣም አስጠይ ስሜት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። ባላችሁበት ያላ ሰላም፣ ረህመት፣ እዝነት፣ ረድኤት ሁሉ ነገር አይለያችሁ። እንዲሁም ደግሞ ክርስቲያን ወገኖቼ ሁላችሁንም ሰላም ሰላም ብያለሁኝ። እንግዲህ ቪዲዮውን እንዳዳመጣችሁት ነው። ዛሬ ደግሞ ይዤላችሁ የቀረብኩት በአዩና በሰይድ በእነ ሱመያ ያለውን ነው ማለት ነው። እና በፊት ላይ አዩ ያዙ ልቀቁኝ እስከ ክሎሮክስ መጠጣት የደረሰችው፣ አሁን ላይ ግን ሰይድና አዩ ተለያይተናል በማለት ከራሷ አንደበት ተናግራለች። እናም ሆኖ ዛሬ የመጣሁት እህት ሱመያዬ ሁላችሁም share አድርጉ ማለት ነው። Like ያላደረጋለ like እያደረጋችሁ ገባ ገባ በሉ። እህት ሱመያዬ ያለፈው አለፈ፣ ላለፈው ክረምት ቤት አይሰራም ይባላል። አዩዬ የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባላል። ያው እየተመለከትን ነው። ስለዚህ መለለሽ ፈልጌ ነው እህት ሱመያዬ የኛ ንግስት ማለት ነው። ከልጆች አባት ጋር እንግዲህ እንድትመለሽ ያው እንዳርጎ ዝንብ እንደዚህ በአንድ ትዳር ላይ ጥልቅ የሚሉ ብዙ እህቶችም ስላሉ ነው። በነገራችን ላይ እኔ በሀቅ ነገር ወደኋላ እንደማልል በሴቶች ላይ የሴቶች መከታ መሆኔንም እንዳትረሱ ማለት ነው። በተጎዳ እህታችን ጎን ቋሚ ነኝ ማለት ነው። ስለዚህ ምንድነው እንደዛ ከሞቀ ካመረ ትዳራቸው እንግዲህ physically በ social media ሲመጡ ሰይድና ሱመያ ያላቸው የትዳር relation በጣም ደስ የሚል ወደ ሁለት ልጆች አፍርተዋል ማለት ነው። እና በመካከል ደግሞ እንደዚህ ክስተት አዩዬ አፍቅሬሃለሁኝ ወድጄሃለሁ በማለት እስከ ኪሎሮክስ፣ my God፣ ኪሎሮክስ እስከማጠጣትም የደረሰችለት ሀዩ እንግዲህ አሁን ላይ gap ተፈጥሯል። በመካከላቸው ክፍተት ተፈጥሯል። በአንቺ ሰበብ እያለ እሱም የተፈጠረበት ምክንያት ሱመያ የኔ በፊት አልተረዳሁሽም ነበር፣ እኔና ሰይድ እንድንጋባ የምታደርጊው reaction ይመስለኝ ነበር የምታደርጊው በቃ። እና አሁን ላይ ግን ያንቺ ህመም ወደ እኔ ስለመጣ እባክዎ ይቅርታ በማለት ሱመያዬን ጠይቃታለች። ንግስቷም ደግሞ ችግር የለውም፣ እንደዚህ ያልቀመሰው ሲቀምሰው ሊረዳ ይችላል። ስለዚህ exactly no problem፣ ችግር የለውም፣ እኔ ይቅር ብዬሻለሁ። ግን አንቺ እኔ እንኳን ለብዙ አመት አብረን የኖር የልጆች እናት ነኝ። አንቺ ግን ገና ለጋ መርጠሽ አማርጠሽ የምታገቢው እህቴ በአሁን ላይ ትዳርሽ እንደዚህ በመሆኑ I am sorry፣ አዝኛለሁ በማለት እሷን መልሱን መልሳለታለች። ስለዚህ ውድ የ family ቤተሰቦች፣ በነገራችን ላይ እንደዚህ ወደ ቪዲዮ ስሰራ ጥግት ብዬ ነው፣ ጥግት ያልኩ ነው የሚመስለው፣ ግን ራቅ አድርጌ ነበር የምሰራው። በዚሁ ይቅርታ በመካከል ገባሁ። በቃ አላደለ እንደው ካሜራ ውስጥ እዛ ውስጥ መሆን ነው የሚመስለው። ይቅርታ። ለዚሁም ደግሞ ካሜራ ማን እንግዲህ እስካልመጣች ድረስ በዚሁ ተከተሉ ማለት ነው። እና ወደ ገደለው ስንሄድ እንደዚህ ነው። በአንዱ ትዳር ላይ በአንዱ ጥልቅ ማለት ይሄ ችግር ይሄ ክስተት እንደሚከሰት እወቁ ማለት ነው። ስለዚህ አሁን ዛሬ ምንድን ነው ልላችሁ የፈለኩት፣ እህታችን ሱመያ እንግዲህ ብዙ ፍለጋ ብዙ ነገር አንገላተሽዋል። የልጆችሽን አባት እውነት ልብሽ በዚህ ሊጠገን አይችልም። እንደነገርኳችሁ አንድ ሴት ልጅ ልቧ ከተሰበረ ልክ በብርጭቆ ውሃ ጠጥተን አምልጦ ልክ እንደሚሰበር እንደዛ ነው። የፈለገ ይሆናል እንጂ ሊመለስ አይችልም። ነገር ግን ማየት ያለብሽ ልጆችሽን፣ እውነት ልጆችሽ ሲያድጉ አባቴ ማለት ስለማይቀር ሊያስቸግሩሽ ስለሚችሉ በህይወት እያላችሁ በቃ አላህ ይቅር ባይ ነው፣ ይቅር ባይ ነው ይወዳልና ይቅርታ ተባብላችሁ ወደ ትዳራችሁ መስርቱ። እውነቴን ነው። እና ካሁን በኋላ የማንንም ወሬ በመካከላችሁ አታስገቡ ማለት ነው። በነገራችን ላይ ለሁላችንም ነው። አንድ ባለትዳር የሆነች ሴት በመካከል የሆነ ብዙ challenge ሊደርስብን ይችላል። በዛን ጊዜ ግን ሶስተኛ አካል ማስገባቱ ተገቢ ነው ብዬ አላስብም። እና ያው ወደ እንትንሽ ወደ ልጆችሽ አባት ተመልሰሽ ኢንሻአላህ በጥሩ ሁኔታ ትዳራችሁ እንደምትይዙ የሁላችንም የተመልካቾች ምኞት ነው። እና አዩዬም እንግዲህ surprise ቃታ እያለ ነው። Surprise ደግሞ ሰይድ ጋር ተለያይታ ዛሬ ተለያይታ ነው መሰል፣ በመነገሩም ደግሞ ቃል ኪዳኑን ድርግም አድርጓል። ታየት ነው ላገባ ነው ብላ መጥታለች። በነገራችን ላይ እሷም እንግዲህ ሰው ሆኖ በነገር ሰው ሆኖ የማይሳሳት የለም። ከሰው ስህተት ከብረት ዝገት ግን እነሱ ለእንደኛ አይነቱ ሁለተኛ ደግሞ በባል ላይ ባለትዳር ላይ እንደዚህ ጥልቅ ለሚሉ እህቶች ትምህርት ይሆናል ብዬ ትምህርት ይሆናል። እውነት ከልብ ሆነን ካዳመጥናቸው ማለት ነው። ትምህርት አዘል ነው። የግድ በራሳችን መድረስ ወይም ደግሞ የግድ ያን ነገር ካላደረግን ብለን ልናስብ አንችልም እና ያው ትምህርት ይሆነናል ብዬ አስባለሁኝ። እና በዚሁ አጋጣሚ እንግዲህ ውድ የ family ቤተሰቦች ሁላችሁንም ከልብ ነው የማመሰግነው። Like እያደረጋችሁ፣ በነገራችን ላይ ድምጽ ይኖራል። ድምጽ የሙከየፍ ድምጽ ነው حبايبي ማለት ነው። ልክ ድምጽ አለ፣ ያንን ሳልዘጋው ቀርቼ ነው፣ ይቅርታ። ልክ እንደ ሰው እንደተኛ ምናምን ነው የሚመስለው። እና ምንድነው ልላችሁ የፈለግኩት፣ ውድ family ቤተሰቦች ሁላችሁንም ከልብ አድርጌ ነው የማመሰግነው። ክበሩልኝ። ለምትሰጡኝ አስተያየት እና ለምትሰጡኝ comment ኦቻችሁ ከልብ ነው የማመሰግነው። ባላችሁበት አላህ ሰላም ሁሉ ነገር አይለያችሁ። ጉዞ ወደፊት ነው። የሙከየፍ ድምጽ በጣም እየረበሸ ነው ብዬ አስባለሁ። ይቅርታ። እና ኢንሻአላህ ሁላችሁም like እያደረጋችሁ ገባ ገባ በሉ። የዛሬ ይዤላችሁ የቀረብኩት እንግዲህ ይህንን ይመስላል። ቻናሉን ሁላችሁም subscribe እያደረጋችሁ comment ደግሞ አድርጉ ማለት ነው። ለ share ም share አድርጉ ማለት ነው። በዚሁ አጋጣሚ እንግዲህ ያው እህታችን ሱመያዬን ለሱመያ እንዲደርስላት ብትተባበሩኝ በጣም ደስተኛ ነኝ። Share ም እንደምታደርጉላት أكيد ይገባኛል። አዎ እናንተ እንደምታደርጉ እውነት ነው።